ሰላም ሰላም፣ መምህር ሙሐመድ ነኝ ከማሜ ማትስ YouTube ስቱዲዮ። ይህ የዘጠነኛ ክፍል የሂሳብ ትምህርት ነው። ከዚህ ቀደም ስለ absolute value አይተናል። ዛሬ ደግሞ exponents and radicals ይዤ እቀርባለሁ ባልኩት ቃል መሰረት ይዤ መጥቻለሁ። እንደሚከተለው አቀርባለሁ። ውድ ተማሪዎች፣ እዚህ መወያያ ላይ እርግጠኛ ሁኜ አሁንም የምነግራችሁ ነገር በጣም ወሳኝ ወሳኝ ነጥቦችን የምታገኙበት መወያያ ክፍል ነው። በትዕግስት እንድትከታተሉ፣ እስከ መጨረሻው እንድትከታተሉ ጠይቃለሁ። ይህንን ስል ቪዲዮውን ጨርሳችሁ እንድታዩ እያልኩ ነው። እንድታዩ ስል ደግሞ የምታገኙትን ነጥብ እንዳያልፋችሁ ለማለት ነው። እሺ፣ ፈጠን ብዬ ጨርሳለሁ። Exponents and radicals በሚለው ላይ exponent ስንል እንግዲህ ከትንሽ ልነሳና a ሲባዛ በ a ሲባዛ በ a በቃ እስኪ ሶስት ጊዜ፣ ይሄ ማለት a to the power of three ብለን እንጽፋለን። ልክ እንዲህ አድርገን እንጽፋለን ማለት ነው እያልን ነው። እስኪ ጎላል አድርገውና እሺ፣ በተመሳሳይ መልኩ a times a times a times a እያልን አምስት ጊዜ ካልን ደግሞ a to the power of five ይሆናል። ይህን generalize ስናደርገው እንግዲህ a times a times a times ዳንዳዳ blah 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 a to the power of n ባጭሩ ማለት ነው። የድግግሞሹን ያክል n ቦታ ላይ እንጽፋለን። a ምንድነች? Base ነች። n exponent ነው ወይም power እንላታለን n ን። A ደግሞ base ነች። በቁጥር ደረጃ ስንገልጻቸው n positive integer እሺ፣ positive integer እንበልና እንውሰድ። ስለ positive እናውራና negatives ቢሆን ምን ይሆናል የሚለውን ስለምመለስበት እሺ፣ positive integer ብዬ ልውሰድ። በቃ negative ም ሊሆን የሚችልበት አጋጣሚ አለ፣ እመጣበታለሁ። n ደግሞ any real number ነው። A ቦታ ላይ base ኡ ማለት ነው። በ example ስንወስድ እንግዲህ two the power of three፣ ይሄ ማለት ከላይ ባየነው መሰረት two times two times two ማለት ነው። ስለዚህ ስምንት ይሆናል። ሁለት base ነች፣ ሶስት power ወይም exponent ነች ማለት ነው። Remember that። እዚህ ጋር የምነግራችሁ ነገር point ኦች ደግሞ a differ from zero፣ a ዜሮ እንዳትሆንና ከዜሮ ውጭ ትሁንና a to the power of zero which is equal to one። ሁል ጊዜ any number two to the power of zero one ነው። a ግን ምን እንዳትሆን? ዜሮ እንዳትሆን፣ zero to the power of zero እንዳይሆን ማለት ነው። ከዛ ውጭ ባለው ግን ማንኛውም real number to the power of zero one ነው ዋጋው። ለምሳሌ 5 to the power of zero one ነው ማለት ነው። 100 to the power of zero one ነው እያልን ሁለተኛዋ property ላይ ይኸውላችሁ two to the power of minus n positive integer ያልነው negative integer ሆነች አይደለ? n እንዲህ በሚሆንበት ጊዜ ያው ወደ positive integer ስለምንቀይረው ነው ለማለት ነው ከላይ ያለው እንግዲህ። እና anyways ሊገጥመን ይችላል negative integer። እኛ ምን እናደርገዋለን? Positive integer እናደርገዋለን። Positive integer ስናደርገው ዝም ብለን negative ን cancel ማድረግ ሳይሆን ምንድነው ህጉ? ይኸውላችሁ እንዲህ ከገጠመን ማለት two the power of negative n ከሆነ one over two the power of positive n ትሆናለች ማለት ነው። መከርበት ይቺ ማለት two the power of n ማለት over በውስጥ ታዋቂ one አለች፣ over one አለች። ስለዚህ one ከላይ ትመጣለች። አሁን ምን ይሻለኛል ብላ ስትጠይቅ ምን ትላለች? One ለአንድ ስታማክራት exponent ወይም power እኮ negative ሆነ፣ ምን ይሻለኛል ብላ ስትጠይቃት አንድን አንድ ምን ትላለች መሰላችሁ? መፍትሄ አለኝ አለች። እሺ፣ ምንድን ነው መፍትሄው? መፍትሄውማ እኔ ከላይ ልንገስና አንቺ ደግሞ የኔን ቦታ ምድር ቤቱን ያዥና ግን ባይሆን n ን positive እንዲሆን አድርጋለሁ አለቻት፣ አንድ ማለት ነው። በዚህ መሰረት ተቀያየሩ ቦታ፣ አንድ ከላይ ሆነች፣ two the power of negative n የምትለዋ ከታች ሆነችና ነገር ግን ምን ተደረገላት? Give and take ማለት ነው። Positive ተደረገላት ማለት ነው። ለዚህ እንግዲህ ጥሩ ምሳሌ አሁን ለምሳሌ እዚህ ጋር ስመለስላችሁ two the power of 3 8 ነው አላችሁኝ። Two to the power of minus 5 አያችሁ፣ እንዲህ በአይነት case ሲገጥመን የነዚህን የሁለት ተዋዋዮች ምክክር በማስታወስ ምን እናደርጋለን? Over one አለች። አሁን ይቺ አንድ ከላይ ሆነች ማለት ነው። ስለዚህ two to the power of 5 positive ሆነላት። ስለዚህም two the power of 5 ማለት two times two times two times two times two አምስት ጊዜ 32 ማለት ነው። 1 over 32 ብለን እንመልሳለን ማለት ነው። አያችሁ ልጆች። ሌላው በማሳሰቢያዬ በ remember NB ላይ፣ remember that ላይ የምነግራችሁ ነገር ልጆች በደንብ ተከተሉኝ። Negative two to the power of four ማለት negative two times negative two times፣ ኧረ ስማኝማ ችግር የለም፣ የተረዳህ ይመስልሃል ወይም ይመስልሻል። በደንብ ስሚኝ ልልሽ የፈለኩት አሁን እንዳሰብሽው አይደለም። እሺ አዎ ተግባባን አይደል? እሺ፣ minus two times minus two times minus two times minus two positive 16። ታዲያ ምንድን ነው አሁን አዲስ ነገር የነገርከኝ እያላችሁ ነው። ግድ የለም፣ እዚህ ላይ ተመልከቱት። ታያችኋት negative of two to the power of four ሁለቱ ልዩነታቸውን ይቺ በ parenthesis ውስጥ ነው ያለችው negative፣ ይቺ ግን ውጭ ነው ያለችዋ negative። እጅግ ልዩነት አላቸው ማለት ነው። So የዚች መልስ negative 16 ነው። እንዴት ካላችሁኝ ይቺ እዚህ ጋር ስንመለስ two times two times two times two እንደገና አራት ጊዜ ማለት ነው። Negative one፣ ይሄ ማለት እኮ negative one times two ብለን መጻፍ እንችላለን። Negative two ማለት negative one times two። ስለዚህ እቺ negative one አብራ ነው አራት ጊዜ የምትባዛው። የዚህ ትርጉም ግን ይቺ power or ይቺ exponent ሁለትን ብቻ ነው፣ two times two times two times two አራት ጊዜ ማለት ነው። Negative one አልጨመረም። Negative በግሏ በብቻዋ ለብቻዋ ነችና እሷን ስላላበዛት negative እየጠበቀች ነው ማለት ነው። እቺ ስራዋን እስከምትጨርስ 16 ሆና ስትጨርስ negative ትሄድና ትሰካለች ማለት እና የሁለቱ ትርጉም ይለያያል ልላችሁ ፈልጌ ነው። በመቀጠል አራተኛ ማሳሰቢያ የምናገረው የምናየው አራተኛ property ላይ a power four ማለት b ማለት then a is square root of b ማለት ነው። Cube ሲሆን then a is cubed root of b ማለት ነው። እዚህ ጋር ያው text ኣችሁ ላይ ስላለ እሺ። If n is a positive integer፣ n ማለት ነው። Positive integer ከሆነ then a to the power of n which equal to 8, then is called the nth root of b። እዚህ ጋር ልምጣ። አሁን ደግሞ ስለ radical ሳወራ radical ን ስንጀምር radical root እቺ ምልክት ብቻዋን radical sign ትባላለች። እሺ፣ እንዲህ አሟልተን እናስቀምጥና ደግሞ አንድ ባንድ ስናያቸው n እዚች ጋር እዚህ ሁለት ስትሆን አትጻፍም። ምንም ነገር እዚህ ከሌለ ሁለት አለች ብለን እናስባለን። ይሄ በ radical ሕግ መሰረት። ከዛ ውጭ ከሆነ ግን እዚህ ጋር ትቀመጣለች ማለት ነው። እና በአጠቃላይ በጥቅሉ n ምንድነች? Index ትባላለች። እሺ፣ አሁንም አንድ ማሳሰቢያ የምናገረው ወደኋላ መለስ ብላችሁ ስለ like radical ስናወራ ከዚህ ቪዲዮ በፊት ወደኋላ መለስ ስትሉ ታገኙታላችሁ እዛው ዘጠነኛ ክፍል playlist ውስጥ። b ደግሞ radicand ትባላለች። እዚህ ውስጥ ያለች ቁጥር radicand ትባላለች ነው። እንዳጠቃላይ radical ይባላል። ምልክቷ radical sign፣ ይቺ radicand፣ ይቺ index፣ አጠቃላይ radical። ከዚያ እንዲህ ካልን በኋላ the positive n positive n፣ the positive nth root ነው የሚላችሁ። ይችን አይደለም positive እዚህ ውስጥ the positive nth root of b if b greater than zero is positive ይሆናል ማለት ነው። እሺ፣ negative ከሆነ ደግሞ Negative ሆኖ በምስ negative ሆኖ ይወጣል፣ ግን b less than 0 ሲሆን እያለን ነው። ምን ማለት ነው? ይኸውላችሁ እዚህ ጋር ማለት ነው index ሷ odd ስትሆን፣ እዚህ ጋር index ሷ even ስትሆን ነው። እዚህ ጋር ደግሞ odd ስትሆን ነው። ስለዚህ negative 27 ባጭሩ negative 3 ይሆናል። ለምን? Negative 3 times negative 3 times negative 3 negative 27 ስለምናገኝ። በቀጥታ በ exercise ልምጣ። Root አንደኛው ጥያቄ root 36ን ስንት ይሆናል? 6 ሆኖ ይወጣል። Solve out of radical እንድንናገር ነው የተጠየቀው። የአንደኛው ጥያቄ 0.016 ማለት 16 ስንተኛ ማለት ነው? አንድ ሺኛ ማለት ነው። ይሄ ማለት ደግሞ 16 አራት ይሆናል። 1000 ደግሞ 1000 10 ሲባዛ በ10 100 ነው። እሺ፣ 100 ሲባዛ በ100 ደግሞ 10,000 ሆነ። ይሄ ግን 1000 ነው። ስለዚህ perfect አይደለም፣ perfect square አይደለም ማለት ነው። በዚህ መሰረት አቃልለን እንተዋለን። 1000 ማለት 100 ሲባዛ በ10 ማለት ነው። Yes፣ 100 ትወጣለች። ስንት ሆነ? 10። 10 እዛው ትቀራለች። 100 ሲባዛ በ10 እናደርግና 100 10 ሆና ትወጣለች። 10 እዛው ትቀራለች። ስለዚህ 4 over 10 root 10። ወይንም ደግሞ ሌላ መልስ ደግሞ rationalize ማድረግ እንችላለን። በማን እናበዛዋለን? Root 10 over root 10 ስናበዛው ይኸው እንደዚህ እንደምታዩት numerator ኡንም በ root 10 denominator ኡንም በ root 10 እናበዛዋለን። ስለዚህ 4 root 10 over 10 root 10 times root 10፣ root 10 times root 10 100 ይሆናል። 4 root 10 over 100 ማለት ይቻላል። ስናቃልለው by 4 1 by 4 25። ስለዚህ root 10 over 25 ማለትም ይቻላል። እነዚህ ሁሉ የዚህ probability መልሶች ናቸው ማለት ነው። C ላይ fourth root of 16 ይላል፣ 2 ማለት ነው። ለምን? 2 times 2 times 2 times 2 16 ስለሚሆን። እዚህ ጋር odd ሲሆን ይኸው odd ሆኖ መጣ። Odd በሚሆንበት ጊዜ negative radicand ሊኖረን ይችላል ማለት ነው። እንግዲህ ቅድም እዚህ ጋር ሲያብራራልን የነበረው ነገር፣ እዚህ odd even ሲለን የነበረው ምንድነው? በ odd ጊዜ index ኡ ማለት ነው። Index ኡ odd ከሆነ negative radicand ሊኖረን ይችላል። እሺ፣ ስለዚህም ስንት negative 10 ሆኖ ይወጣል። Negative 10 times negative 10 times negative ይሆናል ማለት ነው። Express in exponential form፣ በ radical form ያለውን በ exponential form ስናደርገው ደግሞ 5 አስቀምጫት ከሆነ እዚች ጋር፣ አዎ፣ እዚች ጋር ሳንወያይ የሄድናት point ነበረች። ይኸው ይሄ radical number ነው። እንግዲህ አሁን በ out of radical ወይም በ power form ጻፉት ከተባለ b ን መጻፍ፣ እሺ። ከዛ የ radicand ዷ exponent አንድ ነች፣ index ሷ n ነች። B to the power of n፣ b to the power of 1 over n ብለን እንገልጸዋለን ማለት ነው። አንድ ይችን property ትይዙልኛለች። ሁለተኛ property የምትይዙልኝ ይኸውላችሁ b square ማለትና እንዲህ አድርጎ the whole square ማድረግ አንድ ናቸው። በጣም ጥሩ። አሁን ወደዚህ ልመለስ። ወደዚህ ስመለስ በዚህ መሰረት 5 ማለት 5 to the power of እዚህ ጋር 1 አለች፣ እዚህ 2 አለች፣ 5 to the power of 1 over 2። እዚህ ስመጣ ደግሞ 7ን መጻፍ፣ እሺ። እዚህ ጋር በውስጥ ታዋቂ አንድ አለች፣ እዚህ 7 አለች፣ 1 over 7። በጣም ጥሩ። እዚህ ጋር ስንመጣ 1 over፣ አሁን እዚህ ጋር ስሙኝ፣ ነቃ ነቃ ነቃ። እዚህ ጋር ስሙኝ፣ 1 over 3 ን መጻፍ፣ እሺ። 4 እዚህ አለች፣ okay። 3 እዚህ አለች፣ እሺ። 4 over 3፣ 1 over 4 over 3፣ yeah፣ 1 over 4 over 3 ማለት፣ 1 over 4 over 3 ማለት እዚህ ቅድም ባየነው ህግ መሰረት ልምጣ። አሁን ወደዚህ አንዴ፣ ያው ይህ ማለት ወደዚህ form ሲቀየር negative የነበረው positive ይሆናል። በተቃራኒው ያው ነው። ይህ ወደዚህኛው form ከተቀየረ እንደዛው ማለት ነው። Positive የነበረው negative፣ negative የነበረው positive ይሆናል። ስለዚህ የዚች 4 over 3 positive ነች።
እና አንድ ከታች የምትመጣ ከሆነ ይሄው over one እዚህ ያለች ማለት ነው። ይሄ ደግሞ power form ያለው ደግሞ ከላይ የሚሄድ ከሆነ ምን ይሆናል ግን? ይህ exponent positive ነው አይደለ? ወደ negative ነት ይቀየራል። Negative ከሆነ ደግሞ ወደ positive ነት እና 1 over 3 to the power of 4 over 3 ማለት እና 3 to the power of negative 4 over 3 ማለት አንድ ናቸው ማለት ነው። በዚህ አይነት case በምርጫ case ቢያጋጥመን ወይም ደግሞ ማወቅ ይኖርብናል እንዳጠቃላይ በቃ። እሺ፣ D ላይ 81 to the power of 4 over 2 over 4 ማለትም 1 over 2 ልንለው እንችላለን። E ላይ 2 over 5 the power of the whole 1 አለች። እሺ፣ 1 over 3 ይሄው remember that። እዚች ግን አንዲት ነገር በደንብ ተመልከቱልኝ። A over B the power of የሆነ power አላቸው በጋራ n A over B ነው። እዚህ ጋር ደግሞ B over A ነው እና ለምን ጉዳይ እንፈልገዋለን? ወደፊት የምንደርስበት ጉዳይ ነው። ወደፊት የምንደርስበት ጉዳይ ነው። መቀያየሩ ምን አስፈለገ? A over B የነበረው B over A ማድረጉ ለምን አስፈለገ? እሱን ተረድታችሁ ከሆነ እስካሁንም ተጠቅመንበታል። ግን anyways እንዳጠቃላይ ግን ይህን መቀያየሩ ጠቃሚ ከሆነ ግን ምን ይሆናል? ይቺ exponent ቷ ምን ትሆናለች? Sign ኗ ትቀይራለች። በዚህ መሰረት 2 over 5 to the power of 1 over 3 የነበረው ከፈለግን 5 over 2 ብለን መገልበጥ እንችላለን ማለት ነው። ግን ምን ይሆናል? ይቺ 1 over 3 የነበረችው negative 1 over 3 ትሆናለች። የመጨረሻ exercise ኣችን የሚቀረን simplify ማድረግ ነው። Negative 27 1 over 3 የነበረው third root of negative 27 ማለት ነው 3 ሆኖ ይወጣል። 32 the power of 1 over 5 ማለት fifth root of 32 ማለት ነው፣ 2 ሆኖ ይወጣል። ወይንም ደግሞ እንዲሁ እንዳለ ለምን አንሰራም ካላችሁ ደግሞ 32 ማለት two the power of 5 ማለት ነው። Two the power of እንደገና 1 over 5፣ 5 times 1 over 5፣ 5 times 1 over 5 1 ይሆናል። 1 ማለት two the power of 1 ሆነ ማለት ነው። Two the power of 1 ማለት 2 ነው። C ላይ ስንመጣ ከ third root ውስጥ 125 ሲወጣ አምስት ሆኖ ይወጣል። ለምን? አምስት ሲባዛ በአምስት ሲባዛ በአምስት 125 ስለሚሆን፣ ይሄኛው ደግሞ ከ second root ነው የሚወጣው፣ 25 ሲሆን ሆኖ ይወጣል። ለምን? 25 ጊዜ 25 625 ስለሚሆን አምስት 25ኛ ማለት አንድ አምስተኛ ማለት እንችላለን። በአምስት አንድ፣ በአምስት አምስት። D ላይ ስንመጣ 0.09 የሚለው ዘጠኝ መቶኛ ብለን መጻፍ እንችላለን። 9 ሲወጣ 3 ይሆናል። 110 ሶስት አስረኛ ማለት ይቻላል። 0.3። እዚች ጋር የመጨረሻ ጥያቄያችን ነው። ደግሞ አንድ እጅግ የሚገርም ነገር ልንገራችሁ እዚህ ጋር። አሁን ይችን በዚህ form እስካሁን በዚህ form በ exponential form እንጻፍ ብንል ምን ብለን መጻፍ እንችላለን? Negative 5 2 to the power of 4 over 4 ብለን መጻፍ እንችላለን። 4 over 4 ስንት ነው? 1 ነው። Negative 5 to the power of 1 ማለት ደግሞ negative 5 ነው። እሺ፣ የተሳሳተ መልስ ተመለሰ ማለት ነው። አሁን የዚህ አስታራቂ ሀሳብ ምንድነው? BODMAS የሚባል ነገር ታውቃላችሁ? BODMAS መደመር ላይ የተለያዩ መደመርና መቀነስ፣ ማብዛት፣ ማካፈልን ቀላቅለው ጥያቄዎች ሲመጡ ሁለት አይነት መልስ ሲኖራቸው አስታራቂ ሂሳብ በ BODMAS እንጠቀማለን ይላል። አሁን ስለ እሱ ላወራችሁ ሳይሆን ስለ O ላወራችሁ ነው። Abbreviation ኣቸው ምንድን ነው? B bracket ማለት ነው። O ልለፋትና D division ማለት ነው። M multiplication ማለት ነው። A addition ነው። S subtraction ነው። Respectively እነዚህን እንሰራለን ነው። ቅንፍ ካለ መጀመሪያ ቅንፍ ውስጥ ያለ ነገር ይሰራል ነው። O ን አሁንም ልለፋት እመጣበት ስለምመለስባት ነው። እሺ፣ ከዛ division ከዛ multiplication ይቀጥላል ካለ ማለት ነው። ከዛ addition ካለ addition ይቀጥላል። መጨረሻ ላይ subtraction ይሰራል ማለት ነው። ለምሳሌ 3 ሲባዛ በሁለት ሲካፈል በአራት የሚል ቢኖር አሁን በ BODMAS ሕግ መሰረት 3 ሲባዛ በሁለት ነው ያልኩት አይደለ? Multiplication division ስለሚቀድም በመጀመሪያ አሁን ከነገርኳችሁ ሶስት ሲባዛ በሁለት ሲካፈል በአራት። ስለዚህ ሁለትና አራትን እናካፍላቸዋለን። ሁለት ሲካፈል በአራትን ነው መጀመሪያ የምንሰራው ማለት ነው። ሁለትን በአራት እናካፍላትና ከዚያ multiplication አለች፣ multiplication ትቀጥላለች። Addition እና subtraction ስለሌለ እዚህ ላይ እንጨርሳለን እንደማለት ነው። O ምንድን ነች ስንል order ማለት ነው። Order ማለት ምን ማለት ነው? እንደነ ሎጋሪዝም፣ እንደነ exponent፣ እንደነ power form የመሳሰሉ ነገሮች የሚሰሩበት ማለት ነው። እና አሁን በዚህ መሰረት order መጣች እና ምን ማድረግ ይኖርብናል? ይችን negative 5 ን negative 5 times negative 5 times negative 5 times negative 5 ወደ ሌላ ስራ ከመሄዳችን በፊት ማለት ነው ስንት ይሆናል? Positive 625 ይሆናል። በቃ positive 625 in fourth root ሆኖ ቁጭ ይላል። Negative አጠፋችልን ማለት ነው። ከዚያ በኋላ እሷን ስናወጣት ምን ትሆናለች? Positive 5 ትሆናለች። እጅግ እንደተደሰታችሁ እርግጠኛ ነኝ። ታዲያ በተለይ አዲስ የሆናችሁ subscribe፣ አዲስ ያልሆናችሁ ደግሞ like፣ share፣ subscribe፣ comment ኣችሁን በማድረግ ሀሳባችሁን ግለጹ። በተረፈ በሌላ ውይይት እስከምንገናኝ ድረስ መምህር መሐመድ ነኝ። እጅግ አመሰግናለሁ። ወላጆችንም እንዲሁ ቻው።